ክፍል የትዳር ዋና ዋና እድሎች ምንድን ናቸው? ሰውን የምናፈራበት ትልቅ በቃ እድላችን ነው ማለት ነው። የትዳር እድል ሶስተኛውን ልጥቀስ። ቤተ ክርስቲያን የመሆን እድል፣ አጥፍቻለሁ ብሎ መናገርና ይቅር ማለት ይገርማችኋል፣ እንዴት አይነት የእሳት አደጋ አጥፊ ነው። ደጋግሞ ይቅር ማለት፣ ይሄ ጠብታ ማለት ነው። ደጋግሞ መውደድ፣ ደጋግሞ የወደቀን ማንሳት ከባድ ነው። ነገር ግን ውጤታማ። የመጨረሻው እንግዲህ አንዳንድ ችግሮች የማይፈቱ መሆናቸው ማወቅ ያስፈልጋል። በጣም የሚረዱን ሁለት ጥቅሶች አሉ ብያችኋለሁ። እነሱን በቃላችሁ የያዛችሁ ይመስለኛል። አንደኛው ምንድን ነበር የተባለው? የመጀመሪያው ገናና ጥቅስ ያልነው ረሳችሁታል? እሺ፣ መዝሙር 127 ቁጥር 1 እና እንደሱ ምንድን ነው የሚለው? አንድ በጣም በቃ ሀቅ የሆነና ሁላችን በደንብ ልናምንበት ልንቀበለው የሚገባ፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። በከንቱ ከመድከም እንድን ዘንድ ትዳራችንን እግዚአብሔር የሚሰራው መሆኑን አውቀን እንዲሰራው ደግሞ ራሳችንና የትዳር ጓደኞቻችንን ቤታችንንም ለእግዚአብሔር አሳልፎ መስጠት ማለት ነው። ሁለተኛው ገናና ጥቅስ ያልኩት ከዕብራውያን መጽሐፍ የተዘረፈ ነው። እሱም ትዳር ምንድን ነው ይላል? ክቡር ነው። ይህንንም እወቁልኝ ይላል የእግዚአብሔር ቃል ክቡርነቱን። እና ባለፈው ሳምንት እንግዲህ ሶስት ሀሳቦች ነው ያካፈልኳችሁ። የመጀመሪያው እግዚአብሔር ትዳርን የመሰረተው እሱ መስራቹ መሆኑን ተገንዝበን የመሰረተው እንግዲህ እግዚአብሔር ለመሰረተው ነገር ሁሉ እንደራሴና ባላደራ፣ እንደውም በእንግሊዝኛው co-regent፣ አብሮ ከእግዚአብሔር ጋር አስተዳዳሪ፣ ከእግዚአብሔር ጋር የእግዚአብሔርን ፍጥረት ሁሉ አስተዳዳሪ እንደሆነ በመጀመሪያ ዓላማው ያ ነው። ከአንድ ባልና ከአንድ ሚስት ፍላጎት በጣም የሰፋ የጠለቀ ነው የሚለው አንዱ ነጥብ ነበረ። ሁለተኛው የተጋባ ነው፣ ባል ወንድ ነው፣ ባል ሰው ነው፣ ሚስትም ሰው ነች። ሰው ደግሞ በእግዚአብሔር አንጻር የተከበረ ነው እና እግዚአብሔር ሰውን እንደሚያይ እኛም እርስ በርሳችን በቤታችን ጀምረን መታየት አለብን የሚለውን ሀሳብ ነው። ሶስተኛው እንግዲህ እና የመጨረሻው ያካፈልኳችሁ ትዳር ለእግዚአብሔር በጣም እንቁ ስለሆነ፣ እግዚአብሔር ልዩ ነገር በዚያ ውስጥ ስለሚያመርት ስለሚያፈራ፣ እዚያ የሚሆነው በቤተ ክርስቲያንም በአገርም በሁሉ ነገር ውስጥ የሚገባ ነገር ስለሆነ ሰይጣን ደግሞ አልሞ ያ ነገር እንዲፈርስ ሌት ተቀን ሁልጊዜ የሚሰራ መሆኑን ተገንዝበን ይሄ ነገር እንግዲህ የእኛን የባልና ሚስትን ግንኙነት የሚመራ እንዲሆን ያስፈልጋል የሚል ነበር ያካፈልኳችሁ። እንግዲህ ቤታችሁ ከገባችሁ በኋላ ምን ያህል ቁጭ ብላችሁ ምን ማለት ነው ይሄ ለእኔ ቤት፣ ለእኔ ሕይወት፣ እንደ ባል፣ እንደ ሚስት፣ እንደ አባት፣ እንደ እናት የሚለውን ተመካክራችሁ እንደሆነ አላቅም። ይህን ካላረጋችሁ ለሁሉም ትምህርት ሰምቶ መሄድ ብዙ ላይጠቅም ይችላል። ዛሬ ሁለት ዋና ዋና ሀሳቦችን ነገር ግን ንዑስ ሀሳቦችን የያዙ ነገሮችን ነው ማካፈል። የመጀመሪያው ክፍል የትዳር ዋና ዋና እድሎች ምንድን ናቸው? በትዳር ውስጥ ያሉን እድሎች ምንድን ናቸው የሚለውን ነው የመጀመሪያው ክፍል። ሁለተኛው ደግሞ የትዳር አልሚ ባህሪያት፣ ትዳር እንዲለማ፣ እንዲለመልም፣ ጣፋጭ እንዲሆን፣ የጠነከረ እንዲሆን ምን ምንድን ነው መደረግ ያለበት የሚሉትን ሀሳቦች ነው የማካፍላችሁ። እና አሁን ወደ መጀመሪያው ሀሳብ ልሄድና የትዳር ዋና ዋና እድሎች ምንድን ናቸው? አንድ ሶስት ሀሳቦችን አካፍላችኋለሁ። ይህም በተመለከተ የመጀመሪያው ሀሳብ እንግዲህ ትልቁ ነገር፣ በጣም ትልቁ ነገር እግዚአብሔር ትልቅ የሚለውን ሰውን የምናፈራበት ትልቅ በቃ እድላችን ነው ማለት ነው። ይሄ ልብ አድርጉ። አሁን ብዙ ጊዜ ልጅ ወለድን ነው የምንለው። በቃ እውነት ነው፣ ይሄ ልጅ ነው የተወለደው። ግን ልጅ ማለት ሁሉ ነገር ነው። ልጅ ማለት አሁን በስጋዊ አነጋገር አሁን ወደ ማርስ እየሄዱ ነው ሰዎች አይደለም? እዚያ የሚሄደውን ትልቅ ፍጡር ማፍራት ማለት ነው። ባህር ውስጥ ገብቶ የምድርን የባህር ውስጥ ሚስጥር የሚመረምር ትልቅ ነገር ማለት ነው። ሰው ማለት የምድር ማህፀን ውስጥ ገብቶ ማዕድኖቿን ሁሉ ፈትሾ ያለውን ነገር ወደ እንቁ የሚለውጥ፣ ወደ ውብ ነገር፣ ወደ ትልቅ ነገር እንደው ልጅ መውለድ አይደል? ይሄ ትዳር የምንለው ነገር ሰው አስተካክለዋለሁ። ሰው ከመፍጠር አንጻር እግዚአብሔርን የሚያክልበት፣ ይቅርታ አርመዋለሁ። ምን ልክ ነው የምናገረው፣ ግን ትንሽ ከቴዎሎጂ ጋር ለማስተካከል ማለት ነው። ይሄ ትዳር የምንለው ነገር ከመፍጠር አንጻር የእግዚአብሔር የመፍጠር ችሎታ ተካፋዮች ያደርገናል። አሁን ሳሩን ቅጠሉን ተዉት፣ እንስሳቱን ተዉት። ለምንድን ነው ይሄ የሚፈጠረው ሰው እነኚህን በሚገባ ሊያስተካክላቸው ካስፈለገ ደግሞ በሚገባ ሊያወድማቸው ይችላል። እንዲህ አይነት ኃይለኛ የሆነ ፍጡር የሚፈጠርበት ትልቅ ትልቅ እድል የተሰጠው ማለት ነው። ትልቅ እድል የተሰጠው ነውና ይሄ ትዳር እንግዲህ ይሄን የምገልጽበት፣ ይሄን ለመግለጽ የምፈልገው ምንድን ነው? ይሄ ትልቅ እድል ነው ትዳር። እና አሁን ስለ ልጆችም እንደው ዝም ብሎ አንድ ነገር ብቻ ብጠቅስ እንግዲህ አንድ ልጅ ይሄ የምላችሁ ነገር ሁሉ፣ አሁን በዓለም ውስጥ የተፈጠረው ነገር ሁሉ እግዚአብሔር ከፈጠረው በኋላ የምታዩት ነገር፣ አሁን የምንለብሰው ልብስ፣ የምንበላው የምግብ አይነት፣ መንገዱ፣ አይሮፕላኑ፣ መርከቡ፣ ሁሉ ነገር፣ ሁሉ ነገር ልብ አድርጉ፣ ባልና ሚስት ተገናኝተው የሚፈጥሩት ሰው ውጤት ነው። አብራችሁኝ ናቸው። እና ይህንን ሊያደርግ የሚችል ሰው መፍጠሪያ ነው። ይሄ ነው እንግዲህ ትልቁ አሁን ለትዳር የተሰጠው ማለት ነው። እና ከሰው ልጅ ከባልና ሚስት የሚወጣው ነገር ያለው ኃይል፣ ያለው ጉልበት፣ ያለው የጥበብ ጥልቀትና ስፋት በጣም እጅግ ከፍ ያለ ነው። Of course ለእናት ልጅ ልጅ ነው፣ በቃ ልጅ አይደለም። እና ዓለምን ለማጥፋት፣ ዓለምን ለማልማት፣ ፍቅር ለመዝራት፣ ለመድረስ ይህን ሁሉ ኃይል ያለው አምጪ ተቋም ነው ማለት ነው። እና ከእግዚአብሔር ጋር አብረን ፈጣሪ የመሆኛ እድል ነው ትዳር ማለት ነው። እና እግዚአብሔር አንዱ ክቡር የሚልበት በዚህ ነው። የተከበረ ነው ይሄ። ሌላው እድል ይሄ ሕፃንን ሰው የማድረግ እድል ነው። ምንድን ነው? እኔ ሳይ እንደው ስል ማለት ውሃና ልጅ ቅርጽ የለውም። ቅርጹ የአቃፊው ቅርጽ ነው። የአቃፊው ቅርጽ ነው ውሃና ልጅ። አሁን ውሃ በዚህ ጠርሙስ ውስጥ የማን ቅርጽ ይዟል? የጠርሙሱን ነው አይደለም? አራት ማዕዘን ዕቃ አምጥተን አራት ማዕዘን ውስጥ ብናስቀምጠው ምን ይሆናል? የውሃው ቅርጽ አራት ማዕዘን ይሆናል። ልጅና ውሃ የሚይዘው ቅርጽ የያዥውን ነው። እና ቤተሰብ ያለው ትልቅ እድል ልጅን በእግዚአብሔር መንገድ እንዲሄድ፣ በእግዚአብሔር ቅርጽ፣ የእግዚአብሔር ቅርጽ፣ የእግዚአብሔር መልክ፣ የእግዚአብሔር ልብ፣ የእግዚአብሔር አመለካከት እንዲኖረው የማድረጊያ እድል ነው ማለት ትልቅ እድል ነው። ይሄ ከቅድሙ ይለያል። እና ይሄ ትዳር የምንለው ነገር በቃ የሰው ልጅ ቅርጽ ሰጪ ነው ማለት ነው። ብትፈልጉ ልጅ ሰውን ሲያይ በቃ እስኪሞት እንዲወድ አድርጋችሁ ልታሳድጉት ትችላላችሁ። እኔም ስላለብኝ ነው ይሄን የጠቀስኩት፣ ይቅርታ አድርጉ፣ ሌላ ነገር አይደለም። ምን ማለት ነው? ይሄ ትዳር የሚባለው ትልቅ እድል ያለው ተቋም ነው። ሞኝ አንሁን፣ ሞኝ አንሁን። በእጃችን ያለው ነገር ትልቅ ነገር ነው። በአማርኛ በጓሮ የበቀለ ነው የፈለቀ ጠበል የቆዳ መንከሪያ ይሆናል ይላሉ። ቆዳ መንከሪያ ገብቷቸው በቃ ጠበል አሁን ተሄዶ ነው አይደለም። በጣም ተሳልመን በጣም እንዲያድን እንጠጣለን ማለት የድሮ እኔነት የመጥቶ ነው። እና ትልቅ እድል ነው ልላችሁ ፈልጌ ነው። ደግሞ ይሄንን ምስል ሁልጊዜ ይቺን ነገር መጠቀም ፈልጋለሁ። ከባልና ሚስት interest የሰፋ ነው እና ልጅን በእግዚአብሔር አንጻር ሰው የማድረግ እድል የተሰጠው ተቋም ነው። ስለ ልጅ አንድ ነገር ልናገርና ልጅ አሁን ሁለት ያረገዙ አንድ እናት ሴት human person ሰው ያረገዘች እናትና አንድ ያረገዘች በግ እዚህ ልክ አሁን እኩል ቢወልዱ የበጓ ምንድን ነው የምትባለው ልጅ ግልገል በግማሽ ሰዓት ውስጥ ትንሽ ትንሽ ትንፈራ በቃ እንደዚህ ትታገልና ሄዳ የእናቷን ጡት ጠብታ ያኔውኑ ትቆማለች። ቅድም የጠቀስኩላችሁ ትልቅ ነገር ሊያደርገው የሚችል ሕፃን ግን ቢያንስ ቢያንስ 3 ዓመት አብራችሁ ካልደከማችሁ በምንም ተአምር ሰው አይሆንም፣ ይሞታል። ግልጽ ነኝ። በቃ the most helpless creature ሕፃን ነው፣ የሰው ልጅ ነው። በሕፃንነት ጊዜ ማለት ነው። ምንም ነገር አቅም ከመጮህ በስተቀር አቅም የለውም። ምንም ነገር the most helpless። ያንን ነው ሰው የሚያደርገው ይሄ ትዳር የሚባለው ነገር ማለት የሚያበቃው ማለት ነው። ለነገሩ ይሄ የሚሆንበት ምክንያት ግልገሏ እንደተወለደች ራሷን ትችላለች። እውቀት ሌላ ሳትጨምር ታድጋለች። በዚያው እውቀት፣ ግልጽ ነኝ። ምንም እውቀት አትጨምርም። እንደዚያው እንደተወለደች ታረጃለች። የሰው ልጅ ግን አቅመቢስ የተደረገበት ምክንያት በእነኛ በአቅመቢስነት ዘመን በማየት፣ በመስማት፣ በመንካት፣ በማሽተት ሰፈሩ ያለውን ሁሉ እውቀት ይሰበስብና ከሰፈሩ የበለጠ ሆኖ እንዲያድግ ነው ዓላማው። አቅመቢስ የተደረገው ማለት ነው። አብራችሁኝ ናችሁ? ነጥቡ ግን ይህንን አቅመቢስ helpless የሆነ ራሱን መርዳት የማይችለውን ሰው የማድረግ እድል፣ የትዳር እድል አንዱ እንግዲህ ሌላው ይሄ ነው ማለት ነው። የትዳር እድል ሶስተኛው ልጥቀስ፣ ቤተ ክርስቲያን የመሆን እድል ነው። ልብ አድርጉ። The lowest unit በህብረተሰብ ውስጥ ቤተሰብ ነው። በቤተ ክርስቲያን ውስጥም ቤተሰብ ነው። ትንሿ ነገር ግን ኃይለኛዋ ቤተ ክርስቲያን ቤተሰብ ነች። ትንሽ አንድ ወንድ አንድ ሴት ያሉበት ግን በቃ በኃይለኛዋ በትክክል ከተመራች ቤተሰብ እንደ እግዚአብሔር ሐሳብ ቤተ ክርስቲያን የመሆን እድል ያላት ተቋም ነው ቤተሰብ። ከመጽሐፍ ቅዱስ በደንብ ማስረዳት እችላለሁ። ይሄንን ግን በቀላሉ እንዲሁ ላስረዳ ጠቅሳለሁ፣ ይህን ያልኩትን የሚደግፈኝ ግን አንድ ነገር ልጥቀስ። አሁን ይሄ በገላትያ 5 ቁጥር 22 ላይ የመንፈስ ፍሬ ግን ተብሎ እነኛ ስንት ናቸው? ሰባት ናቸው? ዘጠኝ ናቸው? ዘጠኝ ናቸው። ይገርማችኋል። እሱን ነገር ተግባራዊ ለማድረግ ሻሞ ሳይኖር ማለት ነው፣ ጣልቃ የሚገባ ነገር ሳይኖር ከፈለጋችሁ በቃ አሁን እንደ ልብ የምትመነዝሩበት ነው ያ። ለምሳሌ ፍቅር፣ ትዕግስት፣ እምነት፣ ተስፋ ማለት እነኚህን በቃ እግዚአብሔር ያከበራቸውን ባህሪያት ለመዝራት እድል ያ በቃ እንደ ቤተሰብ ያለ እድል የለም፣ የሚሻማ የለማ። በሕፃን ላይ ያንን የመዝራት፣ ያንን የመስራት፣ ያንን የመዝራት፣ ያንን የማለምለምና የማጎልበት እድል። ትዳር ቤተ ክርስቲያን ነው የምንለው። ሁለት ጥቅሶች ብቻ ልጥቀስና እተዋለሁ። ይህም በተመለከተ ጊዜ ለመዋጀት ማለት ነው። የመጀመሪያው በጣም ትልቁ፣ በጣም ይሄን ነገር ግልጽ የሚያደርገው ዘዳግም ምዕራፍ 6 ነው። ዘዳግም ምዕራፍ 6 ከቁጥር 4 እስከ 6 እንደዚህ ይላል። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ አምላክ ነውና ብሎ ያውጃል። አዋጅ ነው ይህም። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ አምላክ ነውና። ከዚያ በኋላ ይህንን አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ ሶስተኛው ምንድን ነው? በፍጹም ነፍስህ፣ በፍጹም ኃይልህ፣ እንደዚሁም ደግሞ፣ አዎ ልክ ነው። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው ይልና ይህንን የሰማኸውን ነገር በልብህ አስቀምጠው፣ ከዚያም ለልጆችህ አስተምረው ይላል። ይሄ እንግዲህ ቤተ ክርስቲያን ማለት ይሄ ነው። እግዚአብሔር አምላክ አንድ አምላክ እንደሆነ ማወቅ፣ ለሱ በፍጹም መገዛት ማለት ምንም የማይቀርልን እኛነት ለእግዚአብሔር የተሰጠ መሆን እንዳለበት፣ ይህንን ደግሞ ለልጆች ሄደህ አስተምረው ይህንን ይላል። ቤተ ክርስቲያን ማለት ይሄ ነው ማለት ነው። ብዙ ሰው ስለ አብርሃም ይናገራል፣ ስለ አብርሃም አማኝነት። እና ዘፍጥረት ምዕራፍ 18 ቁጥር 19ን ላንብብላችሁና ይህን በዚሁ ዘጋዋለሁ ማለት ነው።
ወይም አንድ ነጥብ ጨምሬ እዘጋለሁ። ምዕራፍ 18 19 እግዚአብሔር አብርሃምን ለምን እንደመረጠ ይናገራል። እዚህ እኔ የማደርገውን ከአብርሃም እሰውራለሁና አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር አሕዛብ ሁሉ በእርሱ ይባረካሉና ይልና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆችንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና ነው የሚለው። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና። ይሄ እድል አለ፣ ቤተ ክርስቲያን የመሆን እድል ማለት ነው። እነኚህ ለትዳር የተሰጡ ዋና ዋና እድሎች ናቸው። የናንተ ነው፣ የኔ ነው፣ የባል ነው፣ የሚስት ነው፣ በግል እንደዚሁም በጋራ በአንድነት ማለት ነው። አሁን ወደ ክፍል 2 እሄዳለሁ። እንደዚህ በመሆን እንግዲህ ለእግዚአብሔር ምሳሌ በመሆን፣ በቃ ምሳሌ በመሆን፣ በአፍ በመናገር፣ ፍቅርን በሚገልጹ ልዩ ልዩ ይሄ የመዳሰስ፣ የመባረክ፣ የማቀፍ፣ የመገሰጽ፣ የማስተማር፣ በዚህ መንገድ እንግዲህ የቤተ ክርስቲያን ስራ እንሰራለን ማለት ነው። ወደ ክፍል 2 ልሂድና የትዳር አልሚ ባህሪያት ወይም ድርጊቶች ምንድን ናቸው የሚለውን አንዳንድ ነገሮችን አካፍያችሁ በዚሁ እንጨርሳለን። ይህን ሁለተኛውን ክፍል ማለት ነው። ክርስቲያን ብዙ ጊዜ ያው ስንጋባ ያው ተዋደን ስለምንጋባ ለተወሰኑ ጊዜያት ምንም ችግር አይታይም። በቃ ሴቷም መልአክ ነች፣ ወንዱም መልአክ ነው። የመላእክት ጋብቻ በሱ ይሆንና ትንሽ ከቆየ በኋላ ሴትየዋ አንዳንድ ነገር በባሏ እንዴ ይህን ሰውዬ ነበር እንዴ ያገባሁት ትላለች። እሱም ደግሞ ማንን ነበር ያገባ? እንዲህ አይነት ነገር ይመጣል ማለት አለመግባባቶች ይመጣሉ፣ ችግር ይመጣል። ከችግርም ደግሞ ከነሱ ያልመነጨ የሚያስጨንቁ ነገሮች ይመጣሉ ህይወት ላይ፣ በበሽታ ምክንያት ወይ በራስ ወይ በሚስት ወይ በባል ወይም በምንወልዳቸው ልጆች በሽታ ምክንያት ብዙ ነገር ይመጣል። ይገርማችኋል። አሁን እኛ ሶስት ልጆች አሉን። ሁለተኛው ልጃችን የመሀል ልጃችን የአእምሮ ህመምተኛ ነው። በቃ ፍጹም አላሰብንም ማለት ነው። እንደዚህ ሆና ፍጹም እኔ በአእምሮ አላ እንዴ አንዳንድ ሰውም እየመጣ እንዴ እግዚአብሔርን እያገለገላችሁ እንዴት እናንተ እንዲህ ትሆኑ? መልሱ ላላቀውም ለነገሩ ማለት ብዙ ነገር በሰው ልጅ ይደርሳል ለማለት ፈልጌ ነው። እና ይሄ የትዳር የምንለው ነገር ችግር አልባ ግንኙነታችን ሁልጊዜ የመላእክት ግንኙነት አይነት አድርገን ልንወስደው እንችላለን፣ ግን ይህ ስህተት ነው። በተጋቡ ሰዎች መካከል መጋጨት ያለ ነገር ነው። በነገራችን ላይ መጋጨት እንደ አቀባበላችሁ ሁለት ጥቅም አለው። መጋጨት አንዱ ጥቅም ከተራ ህይወት ወደ ጠለቀ ህይወት ሊወስደን ይችላል። ለምሳሌ አሁን ባል በድሎ ባሏን ይቅርታ ያደረገች ሴት ቤተሰቧን ወደ ከፍታ እምርታ ነው የምታመጣው። ማለት ችግር ይገርማችኋል፣ ይሄ ባህሪ የሚለውን የሚገነባ ነው። ህይወት ያለ ችግር ሊገነባ ስለማይችል ማለት ነው። ችግር የሌለው እንደዚያ ችግር ግልገል እንዳልኳችሁ በዚያው የሚቀጥል ህይወት ይሆናል። ችግር ያለው ህይወት ግን ችግሩን በእግዚአብሔር መንገድ ከፈታ ደረጃው እያደገ እያደገ ለሌሎች የሚያካፍለው የሚያስተምረው እየጨመረለት ነው የሚሄደው። እና ጋብቻ ችግር አልባ ይህንን አስዩም አድርገን የምንሄድባቸው ሶስት ነገሮች አሉ፣ ምክንያቶች። እኔ ያለ ችግር የሚኖር ትዳር አለ ብዬ አላምንም። እኔ ጋ የለም፣ ቢያንስ አውቃለሁ። ይሄን አንደኛው እንግዲህ ስለ ጋብቻ ሙሉ ትምህርት ወይም ግንዛቤ ሳናገኝ ነው የምንጋባው። ቤተ ክርስቲያን በዚህ አንጻር ትክክለኛ ትምህርት አታስተምር ወይም ሙሉ ትምህርት አታስተምረን። በቃ መልካም እንደሆነ በቃ የክርስቲያን ጋብቻ በቃ ሁሉ ነገር በቃ አልጋ በአልጋ አይነት እንደሚሆን ማለት ነው። ይሄ ራሱ ስንነሳ ስህተት ነው ለማለት እፈልጋለሁ። ይሄ ነው አንዱ ስንጋባ በጣም ትንሽ ችግር ሲመጣ ግራ የምንጋባበት ምክንያት መጀመሪያውኑ ውሸት እንዳለል false ነው፣ ውሸት ነው እንዳለል እውነት ነው፣ ግን incomplete የሆነ ግንዛቤ ይዘን ስለምንጋባ ነው። ሙሉ ያልሆነ ግንዛቤ ይዘን ነው የምንጋባው። ጋብቻ ከግንኙነቶች አንጻር ምንም ወደር የሌለው ብዙ አይነት ግንኙነት አለ እንደምታውቁት፣ ቀጣሪ እና ተቀጣሪ አለ፣ የጓደኛ ዝም ብሎ የጉርብትና። ይሄ ጋብቻ የሚባለው ግን የኛ የሆነውን ብቻ ሳይሆን እኛንም ለሌላ የሚሰጥ ማለት እኔ አሁን ደሞዜን እውቀቴን ምኔን ይዤ ብቻ አይደለም ከባለቤቴ ጋር የተጣመርኩት፣ እኔን ራሴን ሰጥቼ ነው። ባለቤቴም እንደዚሁ። እንደዚህ አይነት በጣም የቀረበ ነገር እንዴት ነው ያለ እገጭጓ ሊቀጥል የሚችለው? ሊቀጥል አይችልም። ይህም መገንዘብ ያስፈልጋል። እና መጋጨት ያለ መሆኑን በደንብ ማወቅ አስፈላጊ ይሆናል። ምክንያቶቹ ብዙ ናቸው፣ በጣም ብዙ ናቸው። አንሶላ እንኳን አንዱ ሲስብ ሌላው ስለዚህ ሁለተኛውን ማለቴ ነው። ይሄ ጋብቻ የመጀመሪያ ያልኩት ሙሉ ትምህርት ይዘን ነው ሳንይዝ ነው የምንጋባው። ሁለተኛው ጋብቻ ዘርፈ ብዙ ነው። በዚህ ምክንያት አለመጋጨት አይቻልም። ሶስተኛ ከመጀመሪያው ጋር ይያያዛል። ይሄ ባልና ባል ሰው መሆኑን ሚስትም ሰው መሆኗን በቃ እንረሳለን። ይሄ ፍቅር የሚባለው በጣም ስስ የሆነ ግን ትርጉም ሰተነው ለፍቅር ማለት ነው። ይሄ ብን የሚያደርግ የሚያቃጥል ማለት ነው። ሁላችንም በመጠኑ አልፈንበታል። ሌሎቻችሁም ትደርሳላችሁ። እግዚአብሔር ለሱ ያብቃችሁ። እሱ ሲሆን እንግዲህ ሰውን ዞሮ ዞሮ ሰው ሰው መሆኑን መርሳት፣ ሰው የመጨረሻ ጨካኝ ፍጡር ነው። ሰው የመጨረሻ ደግ ፍጡር ነው። በሁለቱ መሃል ነው የምንኖረው ሁላችን እያንዳንዳችን። እና የሰው ምንነት አውቆ ከትዳር የተሳሳተ አመለካከት መውጣት አስፈላጊ ይሆናል። አሁን ወደ እንትኖቹ ልግባ። እነኚህ አልሚ የምላቸው ነገሮች በጣም ብዙ ናቸው ወገኖቼ። ይህም በተመለከተ እኔ ለራሴ የመረጥኩትን ለራሴ ሕይወት የምኖረውን ላካፍል። የመጀመሪያው ትዳርን የሚያለማ ነገር መዝሙር 127 ቁጥር 1 የሚለው ነው። ባልና ሚስት በግልና በጋራ፣ ሁልጊዜ በጋራ መሆን የለበትም። በግልና በጋራ፣ በግል ከእግዚአብሔር ጋር መጣበቅ፣ እንደገና ደግሞ በጋራ በእግዚአብሔር ጋር መጣበቅ። ምን ማለት ነው? አብሮ መጸለይ፣ አብሮ መጾም፣ አብሮ የእግዚአብሔርን ቃል ማንበብ፣ አብሮ ቅዱሳት ጥሩ ጥሩ መጽሐፎችን ስለ ትዳርም ያሉ መንፈሳዊ የሚያደርጉ የሰው ልብ ለይቅርታ የሚያለሰልሱ የተለያዩ መጽሐፎችን እየመረጡ አብሮ ማንበብ፣ በግልም ማንበብ አብሮም ማንበብ፣ በግልም መጸለይ አብሮም መጸለይ፣ በግልም መጾም አብሮም መጾም። ይሄ ወሳኝ ነገር ነው። ከእግዚአብሔር ጋር የተጣበቀ ሰው in the true sense of the word፣ እንደው በትክክል ማለት ነው። ለምሳሌ ይቅርታ ለመጠየቅ ጉልበት ይኖረዋል። ይቅርታ ለማድረግ ጉልበት ይኖራታል። ከእግዚአብሔር ጋር የተጣበቀ ሰው ማለት ነው። እና የጋብቻ አልሚ ነገር አንዱና እኔ እንደው ብቻውንም ሊቆም የሚችልና ሊያስተካክል የሚችል ይሄ ይመስለኛል። ከእግዚአብሔር ጋር የተጣበቀ ሕይወት በግል እንደዚሁም በጋራ። ይህን ስንል ዝም ብሎ እንደዚህ ማለት ብቻ ሳይሆን እንግዲህ አብሮ መጾም፣ አብሮ መጸለይ፣ አብሮ የእግዚአብሔርን ቃል ማንበብ፣ አብሮ ትዳርም ጥያቄ ካለ የሌሎችን የትዳር መጽሐፍት biography እንደዚህ ማንበብ ማለት ነው። ሁለተኛው በዘፍጥረት ምዕራፍ 2 ከቁጥር 23 እስከ 25 የተጻፉት እነኚህ በጣም ብዙ ሚስጥር የያዙ ናቸው። የእሱን በረከት መጠቀም ልበለውና እንደው እሱ ባጭሩ ላቁም፣ እሱን ተናግሬ ማለት ይሄንን ብዙ ሳላብራራ ማለት ነው። ዘፍጥረት ምዕራፍ 2 የመጨረሻዎቹ ጥቅሶች እግዚአብሔር እንግዲህ ይቺ አጥንት ከአጥንቴ ስጋዋም ከስጋዬ የሚለው concept እኔ ምን ማለት እንደሆነ ሙሉ በሙሉ አይገባኝም። ግን የሚገባኝ በእኔ ውስጥ የኔን ድካምና ጥንካሬ በእህቴ በባለቤቴ ውስጥ ማየት ማለት ይሄ አጥንቷ አጥንቴ ነው፣ ስጋዋ ስጋዬ ነው ካልኩ የእሷንም ድክመት በእኔ ውስጥ ማየት፣ የእሷንም ጥንካሬ በእኔ ውስጥ ማየት፣ ይሄ ለውጥ ያመጣል። ይገርማችኋል። ብዙ ለውጥ ያመጣል። እንደዚህ ብሎ መመልከት ብዙ ለውጥ ያመጣል። ብዙ ጊዜ ፈረንጆች ከዚህ አሁን ከምለው ጋር ቀረብ የሚል role play የሚሉት ነገር አለ። ለምሳሌ አሁን ወንድ ለሴት ለሚስቱ እንዲሳሳ ከተፈለገ አንድ ሳምንት እንደ ሴት እንዲያስብ ማድረግ ማለት ነው። እንደ ሴት እንዲሰራ ማድረግ ማለት ነው። ወጡንም መስራቱን ማለቴ ነው። እንትኑ መቀየር፣ እንትናችንን መቀየር፣ እኛነታ conceptually መቀየር ነው። ለሰው የምትሳሱት ሰው እግር ሰው ጫማው ስትቆሙ ነው፣ ስትረዱት ነው። በየወሩ ለምሳሌ ሴቶች ደም ይፈሳቸዋል። እኛም ደም እንደሚፈሰን እናስብ እስቲ ወንዶች። ምን ማለት ነው ይሄ? ስጋዋ ስጋዬ፣ አጥንቴ አጥንቱ ማለት አንዳችን ሌላችንን እነሱ አመለካከት እነሱ ቦታ ሆነን ማሰብ መሞከር ነው። ይገርማችኋል፣ በጣም የምትሳሱ ሰዎች ትሆናላችሁ እንደዚህ ስትሆኑ። ይሄ ጉልበት እንዲህ ብላኝ እንዲህ አድርጎኝ እንዲህ የሚለው ነገር እንደ ትንሽ ወደ መዝለፍለፍ የመለወጥ እድሉ ከፍተኛ ነው። Practically ይሰራል። ከዚሁ ጋር ይሄ ራቁትነት የሚባለውን አብሬ ደብዬ ላንሳው፣ በደባልነት ላንሳው። ይህ ግልጽ መሆን ማለት ነው። ራቁት መሆን ማለት ያው ልጅ መሆን ነው ማለት። ልብ አድርጉ። ሰው ልጅ ሲሆን ነው ለእግዚአብሔር የሚደላው የሚመቸው። እና ራቁትነት ማለት ግልጥልጥ ያለ እኛነት ማለት ነው። ይህን ግን ስልት ይጠይቃል። ስልት መጠየቅ ምን ማለት ነው? በንዴት ጊዜ ግልጥ ማድረግ አንድን ነገር እንትን ዱላ ማቀበል ሊሆን ይችላል። በጥበብ ከተያዘ ግልጥነት የትዳር ምግብ ነው። የትዳር አልሚ ነው። በዚሁ ላቁመው ይሄንን። ሶስተኛው ይቅር ማለት። ይቅር ማለት ከባድ ነው፣ ሲኖር ከባድ ነው። እንግዲህ ኤፌሶን ምዕራፍ 4 ቁጥር 32 እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ይልና ደግሞ በኢየሱስ ክርስቶስ ኢየሱስ ክርስቶስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ ይላል። ይሄ ይቅርታ በራሱ ትምህርት ስለሆነ ምን አለ ስናጠፋ፣ ለምሳሌ አሁን አጥፍቻለሁ ብሎ መናገርና ይቅር ማለት ይገርማችኋል፣ እንዴት አይነት የእሳት አደጋ አጥፊ ነው። ኃይለኛ የእሳት አደጋ አጥፊ መሳሪያ ነው። አጥፍቻለሁ ማለት ማለት እና ይህንን ተቀብለን ደግሞ እርስ በርሳችን ምን እንደ ህይወት እንደሆነ ይቅር ሳልል አሁን አልፈልግም ብዬ ስወጣ፣ ውጭ ስወጣም ልሞት እችላለሁ። እና ማለት እንደው ይቅርታን ይሄን በዚሁ ላቁመው። እኔ ብዙ መናገር ስለማልችል የሚኖር ነገር ነው ይቅርታ፣ የምናስተምረው ነገር አይደለም። አራተኛው ይሄ ትዕግስት፣ ቅድም ስለ ውሃ ቅርጽ ያዡን ነው ብያችኋለሁ። አሁን ደግሞ እንደ ውሃ ትምህርትና ጽናት የሚያስተምረኝ ነገር የለም። ይገርማችኋል፣ ውሃ እያንዳንዱ ጠብታ በሪዝም ጊዜ ጠብቃ እየወደቀች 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 አለቱን ታፈርሳለች። ይሄ እውነት ነው። በ in nature በተፈጥሮ ይሄ እውነት ነው። ግን ደጋግሞ ይቅር ማለት፣ ይሄ ጠብታ ማለቴ ነው። ደጋግሞ መውደድ፣ ደጋግሞ የወደቀን ማንሳት ከባድ ነው። ነገር ግን ውጤታማ ነው። እና ይሄ ትዕግስት የሚባለው ነገር በጣም አስፈላጊ ነው ለትዳር። አልሚ ነው፣ ዋጋ ያስከፍላል፣ ግን አልሚ ነው። የመጨረሻው እንግዲህ አንዳንድ ችግሮች የማይፈቱ መሆናቸውን ማወቅ ያስፈልጋል። እና እግዚአብሔር ይመስገን አንድ ጥቅስ ብቻ ነች መሰለኝ ያለችው፣ ጸጋ ይበቃሃል የሚባል ጥቅስ። አንዳንዴ አልወደውም፣ አንዳንዴ ግን ስለተጻፈ ደስ ይለኛል። ትዝ ይላችኋል አይደል? ጳውሎስ ታሞ ጸልዮ ጸልዮ ፈውስ መጣለት? አልመጣም። አንዳንድ ችግር 10 ጊዜ በልሳን ብትጸልዩ፣ 10 ጊዜ ሰይጣን ብትገስጹ፣ አትጠራጠሩ፣ የማይፈታ ነገር አለ። የሚፈታው በጸጋ ብቻ ነው፣ በመቻል ማለት ነው። ይህን ማወቅ በጣም አስፈላጊ ነው። በቃ አንድ ሰው ባህሪው ከታወቀ ያንን ባህሪ እግዚአብሔር እንድንችለው በቃ እግዚአብሔርን ጸጋ እንዲሰጠን መጠየቅ ነው። እንደው ባህሪ ብቻ አይደለም። አሁን አንዳንድ ሰው በጣም ያንኮራፋል። ምሳሌ፣ ቀላል ምሳሌ ነው ይሄ። ግን በቃ እኔ ባለቤቴ ስላንኮራፋች እኔ ቤቴን ጥዬ የምሄድበት ምክንያት የለም። ምን ማለቴ ነው? መድኃኒት ሊገኝለት ይችል ይሆናል። ነገር ግን አንዳንድ ነገሮችን መቀበል እንጂ ማስወገድ አይደለም። እንድንቀበለው እግዚአብሔር ጸጋ እንዲሰጠን መጸለዩ ነው መፍትሄው ያለው ማለት ነው። እና ይሄንን እንግዲህ በዚሁ እነኚህ በእኔ እይታ አልሚ የምላቸው መጸለይ በጋራና ከእግዚአብሔር ጋር መጣበቅ የምለው ነው። ሁለተኛው ይሄ ራሳችንን በሌላ ሰው ውስጥና አገር ውስጥ አድርጎ ሕይወትን ማየት፣ ግንኙነትን መቃኘት የሚለው ነው። ሶስተኛው ያልኩት ይሄ ይቅር መባባል የሚለውን ነው። አራተኛ ትዕግስት ያልኩት ነው። አምስተኛው እንግዲህ ለማይፈቱ ችግሮች እንዲፈቱ ከመታገልና ከመላላጥ ጸጋን እግዚአብሔር እንዲሰጠን መጠየቅ የሚሉት ናቸው። እንግዲህ በዚሁ ይህንን አቆማለሁ። እኔና ባለቤቴ 50 ዓመት በትዳር ኖረናል። አላከበርንም። ዘንድሮ 50 ሐምሌ 2 ነው። ወደፊት ግን ይህን መጽሐፍ ስናስመርቅ ለዚያ የምናወጣውን ለዚህ መጽሐፍ አስተዋጽኦ ስለምናደርግ እዚያ ላይ ምናልባት እናከብረው ይሆናል። እና በዚህ ውስጥ እግዚአብሔር ሶስት ልጆች ሰጥቶናል። አሁን አራት የልጅ ልጆች አሉን። እንዳልኳችሁ አንደኛው ልጃችን ምናልባት በእኛ አመለካከት በመንፈሳዊም ነገር በጣም ትልቅ ይሆናል ያሰብነው ማለት በአእምሮም ትልቅ ጉልበት ያለው የነበረው በማናውቀው ምክንያት ሶስተኛ ዓመት ዩኒቨርሲቲ ሲማር አእምሮን ታሞ እስካሁን ከእኛ ጋር ነው ያለው። የትዳራችን አንዱ ተግዳሮት ማለት ነው። እንደውም አሁን እኛ የምናስበው ከሞትን በኋላ የልጅ ማን ነው የገንዘብ ምናምን አይደለም የሚጠፋው፣ ግን ማን ነው የሚንከባከበው? በዚህ ሩጫ በበዛበት ዘመን አናውቀውም። እንዲሁ ይሸኘን ይሆን ጌታ ወይስ ሰው መፍትሄ አናውቀውም። ብዙ ነገር ይገጥማል በትዳር ማለት ነው። እኔና ባለቤቴ መልአክ እኔን ስላገባች ጥሩ ነው፣ ምንም ችግር የለም። እኔ መልአክ ስለሆንኩ ማለት ነው። እና የሚገርማችሁ ነገር ብዙ ጊዜ አንዳንዴ በትንሹ አንዳንዴ ደግሞ ኮስተር ባለ ነገር አለመግባባት አለ። እንጣላለን። እውነቴን ነው የምላችሁ፣ በደንብ እንጣላለን። እንደው አንዳንዴ ያው ይሄ ምን አይነት አንቺ የሚል ነገር ከውስጥ ከኔ ጋር፣ እሷም ደግሞ አንተ የሚል ነገር ብዙ ጊዜ ይመጣል። ያለ ነገር ነው ልላችሁ ፈልጌ ነው። 50 ዓመት ደግሞ ረጅም ዕድሜ ነው እንዲህ ተጠጋግቶ ሲኖር ማለት ነው። ግን አንድ ነገር እግዚአብሔር ጥቅስ አስቀምጧል። አንዳንዴ ሳንወድ እንገባለን እዚያ ውስጥ። በምናችሁ ውስጥ ምን አይሁን ነው የተባለው? ታውቁታላችሁ? በምናችሁ ውስጥ ምን አይውጣ ነው አይግባ ነው የሚባለው? ረስቼው እኮ ነው እንድትረዱኝ። በቃ ሳልወድ አንዳንዴ በቃ ፀሐይዋ ልትጠልቅ ነው። ቆይ አንዳንዴ በቃ ራሴን እንደምንም ጎትቼ ነው የተበደልኩ ጊዜ ማለት ነው። እንደምንም እቺ ፀሐይ ሳትጠልቅ እና በቁጣችን በጥላችን ላይ ፀሐይ እንዳይጠልቅ ሳይጠልቅ እግዚአብሔር ፊት በጋራ ለመሆን ደግመን ደጋግመን ጥረት እናደርጋለን። እና በዚህ አንጻር እግዚአብሔር ረድቶን ይቅር በመባባል እስከ ዛሬ ኖረናል። እና አሁን አሁን እንኳን ሕይወት ስላለቀ ብዙም ምንም ነገር ላይኖር ይችላል ማለት ነው። ግን ትዳር ያው ብዙ sacrifice፣ ብዙ መስዋዕትነት፣ ብዙ ውሳኔ፣ ብዙ ጭካኔ፣ ብዙ ቆራጥነት ይጠይቃል። ግን እግዚአብሔርን ፈርተን ከኖርን ሁልጊዜ ደስታ ላይሆን ይችላል፣ ግን ሁልጊዜ ሰይጣንን ማሸነፍ እንችላለን። እና በቃ በዚሁ እንግዲህ እዘጋለሁ ማለት ነው። ምስጋና ላቀርብላችሁ ትዳርን አክብራችሁ ስለያዛችሁ እግዚአብሔር ይባርካችሁ። በእግዚአብሔር ቃል መሰረት በትዳር ለመጣመር ለወሰናችሁ አሁን እንደምንም መኖር ስለምትችሉ ነገር ግን በእግዚአብሔር ቃል መሰረት እንጣመራለን ላላችሁ ለዚህ ውሳኔያችሁ ባትጋቡ እንኳን ወደፊት ለምትጋቡት እግዚአብሔር ይባርካችሁ። በትዳር ውስጥ ትግል ላለባችሁ በርቱ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር የማያሸንፈው ችግር ስለሌለ እግዚአብሔር ከእናንተ ጋር ቆሞ ድልን
እንጸልይ።